ሰላም የእግዚአብሔር ቤተሰቦች ቅዱሳን፣ እንደምን ዋላችሁ? ሰላማችሁ ይብዛ። ፓስተር መለሰ ነኝ ከቤተ ሰላም ወንጌላዊት ቤተ ክርስቲያን። ትናንትና ስለ ሰው የእግዚአብሔር ቃል ስለ ሰው ምን ይላል፣ ምንድን ነው የሚለውን ጠዋት እንነጋገራለን ብዬ ነበር። ጠዋት አልቻልኩም እና አሁን እንግዲህ እንደ እግዚአብሔር ቃል እንነጋገራለን ማለት ነው።
እንዴት ይረሳል ያደረክልኝ
በቀራንዮ የከፈልክልኝ
ፍቅር በሕይወቴ
ዛሬም ትኩስ
ነው። ቃላት አጠረኝ
እንዳልተርከው
ብዘምር ቃላቶች ያጥሩኛል፣ ብናገር ቃላቶች ያጥሩኛል።
ሰላም ሰላም፣ እንደምን ከረማችሁ የእግዚአብሔር ቤተሰቦች። ዛሬ የምንነጋገረው ሰው ምንድን ነው የሚለውን ነውና ከእግዚአብሔር ቃል እናነብና የእግዚአብሔር ቃል ምን ይላል ስለ ሰው የሚለውን ስነ ሰብ የሆነውን የክርስትና ክፍል ነው እና መጽሐፍ ቅዱስ የማነበው ክፍል ሁለት ቦታ ላይ ነው። ከዘፍጥረት ምዕራፍ 1 ቁጥር 26 ላይ እና እንደገና ዘፍጥረት ምዕራፍ 2 ቁጥር 8 ላይ፣ ቁጥር 6 እና 7 ላይ ያለውን አብረን እንመለከታለን ማለት ነው። እግዚአብሔር ይባርካችሁ እየገባችሁ ያላችሁ እና የምትችሉ ደግሞ ሌሎችም እንዲያው share አድርጉ።
አይታክተኝም ላገር ባወራ ስላንተ ክብር ስላንተ ዝና። ምነው በሆነ ልቤ እንደ ጅረት እንደ ውሃ ፈሳሽ እንደ ገነት አምልኮ ማደሪያህን ይሙላው፣ ዝማሬ ማደሪያህን ይሙላው፣ እልልታ ማደሪያህን ይሙላው፣ አምልኮ አምልኮ ማደሪያህን ይሙላው፣ ዝማሬ ማደሪያህን ይሙላው፣
እልልታ
ማደሪያህን ይሙላው፣ አምልኮ።
አሜን። ማደሪያውን ይሙላው። የአምላካችንን አምልኮ ማደሪያውን ይሙላው።
ማደሪያህን ይሙላው፣ እልልታ እልልታ ማደሪያህን።
እግዚአብሔር ይባረክ። እንደገና ሰላምና ጸጋ ይብዛላችሁ የእግዚአብሔር ቤተሰቦች። ቅድም እንዳልኩት ያው እዛም ላይ ርዕሱም ላይ እንደምታዩት ሰው ምንድን ነው የሚለውን ነው ዛሬ ለመነጋገር የፈለግኩት። ለምንድን ነው ይሄንን የእግዚአብሔር ቃል እንድንነጋገር ያነሳሳኝ ዋና ነገር በፌስቡክ ላይም በተለያዩ ጽሁፎች ላይም በተለያዩ ስብከቶች ላይም ሰው ሕያው መንፈስ ነው ሰው እና እናንተ መንፈሶች ናችሁ፣ እናንተ መንፈስ ናችሁ የተባለ ብዙ ይሰበካል፣ ብዙ ይጻፋል። እና አንዳንዶች እንደውም መንፈስ ብቻ ሳንሆን እኛ ሕያው መንፈስ ነን እያሉ ይናገራሉ። ስለዚህ ይሄንን እስቲ ከእግዚአብሔር ቃል ምንድን ነው የምንመለከተው? የእግዚአብሔር ቃል ምን ይላል? እንግዲህ ያ ዋናው የዳንበት የምንኖረውም በጽድቅ ላለው ምክር የሚጠቅመን፣ እግዚአብሔርን በመምሰል የሚጠቅመን፣ ለትምህርት ልብንም ለማቅናት የሚጠቅመን የሕያው እግዚአብሔር ቃል ነው። ስለዚህ ልንኖር የሚገባን እንደ ሕያው እግዚአብሔር ቃል ነው። የእግዚአብሔር ቃል የሚለንን ነው መኖር ያለብን። የእግዚአብሔርን ቃል ደግሞ ስናነብ የምንፈልገውን ብቻ ቆንጽለን በመውሰድ ወይም ደግሞ የምንፈልገውን የሚያሳየንን መነጽር በማሳየት ሳይሆን ይሄንን ስልጣን ያለውን ሕያው የሆነውን ሻሪውን የሕያው እግዚአብሔር ቃልን እንግዲህ አብረን በማጥናት ይሄንን የተነገረውን ነገር በእርግጥ ሰው መንፈስ ነው ወይስ ምንድን ነው? የእግዚአብሔር ቃል ምን ይላል የሚለውን ነው። እና ከመጀመሪያ የማነበው በዘፍጥረት ላይ ያሉትን ሁለት ክፍሎች ነው። የመጀመሪያውን የማነበው ክፍል የሚገኘው ዘፍጥረት ምዕራፍ 1 ቁጥር 26 ላይ ያለውን ነው። የሕያው እግዚአብሔር ቃል እንዲህ ይላል፣ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትን ሁሉ ይግዙ አለ እግዚአብሔር። በምናችን እንፍጠር? በመልካችንና እንደ ምሳሌያችን እንፍጠር ይላል። እንደገና ምዕራፍ 2 ቁጥር 7 ላይ እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። ምን ይላል? ሰውም ሕያው ነፍስ ያለው ሆነ። እንጸልይ። እግዚአብሔር ሆይ እናመሰግናለን ይህን ጊዜ ስለሰጠን። በሰዓት ወንድሞቼን እህቶቼን ይህንን ባርከን፣ ቃልህን ባርክልን በጌታ በኢየሱስ ክርስቶስ ስም አሜን። እና እንደምን ቅድም እንዳነበብነው ሁለት ነገሮች ተመለከትን። የመጀመሪያ እግዚአብሔር በስድስተኛው ቀን ሰውን እንደ መልካችንና እንደ ምሳሌያችን እንፍጠር አለ፣ ወንድና ሴት አድርጎ አበጃቸው ይላል። ሁለተኛው ደግሞ ምዕራፍ 2 ላይ ይመጣና ሲያብራራ ምን ይላል? እግዚአብሔርም አምላክ ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። ስለዚህ አንዳንድ ነገር ወደዛ ከመሄዴ በፊት ግን አንዳንድ ነገር መሰረታዊ የሆነ የክርስትና አስተምሮ ልናገር። ለምሳሌ አንዳንድ ሰዎች ሲያስተምሩና ሲጽፉ ምን ይላሉ? በመጀመሪያ እግዚአብሔር ሰውን መንፈሱን ፈጠረው። መንፈሱን ከፈጠረው በኋላ ነው ሰውን የፈጠረው። መጀመሪያ መንፈስ ነው የተፈጠረው ይላሉ። ይህንንም የሚያነሱት ምንድን ነው? ምዕራፍ 1 ላይ ቅድም ያነበብኩላችሁ ሰው በመልካችንና እንደ ምሳሌያችን እንፍጠር ብሎ እግዚአብሔር ወንድና ሴት አድርጎ ፈጠራቸው የሚለው በመንፈሱ ነው የፈጠረው ይሉና ይመጡና ምዕራፍ 2 ላይ ነው እንደገና ሰው የተፈጠረው ይላሉ። ምንድን ነው ይሄ? የዚህ አመለካከት ስህተት ምንድን ነው ብትሉኝ፣ በመጀመሪያ ደረጃ እንደሚታወቀው የእግዚአብሔር ቃል አስረግጦ እንደሚነግረን እግዚአብሔር ስድስትን ቀን ፈጠረ፣ ሰባተኛው ቀን አረፈ። እግዚአብሔር 6 ቀን እንስሶችና ሰው ተፈጠሩ። ከዛ በኋላ እግዚአብሔር በሰባተኛው ቀን አረፈ። Still እግዚአብሔር እረፍቱ ላይ ነው ያለው። ስለዚህ መጽሐፍ ቅዱስ ላይ ብትመጡ ሰባተኛው ቀን አምላክ እግዚአብሔር አርፏል፣ አንተም ታርፋለህ ተብሎ የሰንበት ቀን ተባለ። ያ የሰንበት ቀን እግዚአብሔር አሁንም በሰባተኛው ቀን በእረፍት ላይ ነው ያለው። የዕብራውያን ጸሐፊ ይመጣና እግዚአብሔር ወደ እረፍቱ ሊያስገባን መጣ አይደል? ኢያሱም አላስገባቸው ወደ እረፍትም፣ ግን ይሄ ኢየሱስ ክርስቶስ ወደ እግዚአብሔር ዘላለማዊ እረፍት ወደዚህ ወደ ድህነታችን አመጣን ብሎ ይናገራል። ስለዚህ እግዚአብሔር ስድስቱ ቀን ፈጠረ፣ ሰባተኛው ቀን አረፈ። እግዚአብሔር መጀመሪያ የሰውን መንፈስ ነው የፈጠረው። በኋላ ደግሞ ምዕራፍ 2ና 3 ላይ መጥቶ ሰውን ከጭቃ አፈር አበጀው። እንደገና ደግሞ ሴትን ሔዋንን በምዕራፍ 2 ላይ ከጎኑ ፈጠራት የሚለው አነጋገር ከእግዚአብሔር ቃልና ከእግዚአብሔር የፍጥረት አሰራር ጋር የተቃረነ ነው። ስለዚህ ሁሉ ነገር ተፈጥሮ ያለቀው በስድስተኛው ቀን ነው። ምዕራፍ 2ና ላይ የምንመለከተው እግዚአብሔር ሰውን ከጭቃ ማበጀቱ፣ እንደገና እግዚአብሔር ሴትን መፍጠሩ እግዚአብሔር በስምንትና በዘጠኛው ቀን መፍጠሩ ሳይሆን ወደ ኋላ ሄዶ የእግዚአብሔር ቃል ወደ ኋላ ሄዶ በስድስተኛው ቀን የተከናወኑትን መለኮታዊ ተግባራት ነው እንደገና እንደ commentary መጥቶ የሚያብራራልን። ይሄ የእግዚአብሔር ቃል እውነት ነው እና እዚህ ጋር እንደምታዩት በመልካችንና እንደ ምሳሌያችን እንፍጠር አለ እግዚአብሔር ሰውን። እንደገና ደግሞ ምዕራፍ 2 ላይ እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ፍጡር ሆነ። ያዙልኝ፣ ሰው ምን ሆነ ነው የሚለው? ሕያው ነፍስ ያለው ፍጡር ሆነ ሰው። እና ይቅርታ ይቅርታ እና ሰው ሕያው ነፍስ ያለው ፍጡር ሆነ የሚለውን ነው የምንመለከተው ማለት ነው ከዚህ። እና እወቁ፣ የእግዚአብሔር ቃል ሕያው ነፍስ ያለው መንፈስ ሆነ አይደለም የሚለው። የእግዚአብሔር ቃል ሕያው ነፍስ ያለው ፍጡር ሆነ። ምን ሆነ? ሕያው ነፍስ። ስለዚህ የእግዚአብሔር ቃል መጀመሪያ ሰውን ከጭቃ አበጀው። ከጭቃ ካበጀው በኋላ በአፍንጫው የሕይወት እስትንፋስ እፍ አለበት።
እና የሕይወት እስትንፋስ እፍ ሲልበት ሰው ሕያው ነፍስ ያለው ፍጡር ሆነ። ስለዚህ እግዚአብሔር እፍ አለበት። ስለዚህ የሰው ልጅ ስጋን እና መንፈስና ነፍስን ይዟል ማለት ነው። ይሄ አመለካከት፣ ይሄንን ከመሄዴ በፊት በቤተ ክርስቲያን ታሪክ ውስጥና ከጥንት ጀምሮ ሲታመንባቸው የነበሩት ሰው ምን ምን ይዟል የሚለው ነገር ሶስት አይነት አመለካከቶች አሉ። አራተኛው ደግሞ አመለካከት አሁን ያለነው የእምነት እንቅስቃሴ የሚባሉት የሚያምኑት ነው። ግን ሶስቱ እስካሁን በክርስትና ሕይወት ታሪክ ውስጥ ሶስት አመለካከቶች አሉ፣ ሰው ምን ይዟል የሚሉት። ይሄንን የማመጣበት ለምንድን ነው? ብዙ ጊዜ ሰምታችሁ እንደሆነ ሰዎች ምን ይላሉ? ሰው መንፈስ ነው፣ በስጋ የተጠቀለለ ነፍስ ያለው መንፈስ ነው ይላሉ። ሰው መንፈስ አይደለም። መንፈስ እግዚአብሔር፣ ይኸውላችሁ፣ immaterial ና ማቴሪያላዊ የሆኑ ነገሮች አሉ በፍጥረት ውስጥ። እግዚአብሔር መንፈስ ነው። መላእክት መናፍስት ናቸው። የወደቁትም ቅዱሳን መላእክት immaterial ናቸው፣ መናፍስት ናቸው። እንደኛ አካል የላቸውም። ሰው አካል አለው። እንስሶች አካል አላቸው። ግዑዙ ዓለም በሙሉ አካል አለው። ሰው ሰው ነው እንጂ መንፈስ አይደለም። ግን እግዚአብሔር ከጭቃ ካበጀው በኋላ በአፍንጫው የሕይወት እስትንፋስ እፍ ሲልበት ሰው ሕያው ነፍስ ያለው ፍጡር ሆነ። ስለዚህ እግዚአብሔር የሕይወት እስትንፋስን እፍ አለበት። እችን ቃል ነው የምፈልገው። እግዚአብሔርም የሕይወትን እስትንፋስ እፍ አለበት አፍንጫው ላይ ይላል። ስለዚህ ይሄ ሰው መንፈስ ነው፣ በስጋ የተጠቀለለ ነፍስ ያለው ነው የሚለው መጽሐፍ ቅዱስ ይደግፈዋል አይደግፈውም የሚለው እንድናይ ነው ዛሬ። ስለዚህ ወደዛ ከመሄዴ በፊት በቤተ ክርስቲያን ታሪክ ውስጥ ስለ ሰው ምንነት፣ ሰው መንፈስ ብቻ ነው፣ ሰው አካል ወይም ስጋ ብቻ ነው ያለው ወይስ ሰው ነፍስ ብቻ ነው ያለው ወይስ ሰው እነዚህ ሶስት ነገሮች ሁሉ ይዘዋል የሚሉት አመለካከቶች በእምነት አባቶች ዘንድ ሶስት አይነት አመለካከቶች ነበሩ። የመጀመሪያው አመለካከት ሰው መንፈስ፣ ነፍስና ስጋ ነው የሚል ነው። ይህ አመለካከት predominantly ብዙዎች የሚያምኑበት ነው። መንፈስ፣ ነፍስና ስጋ ነው ይዟል አይደለም ነው። ከሁለቱ ከሶስቱ component ኦችን የያዘ ነው፣ የተሰራ ነው። ሰው መንፈስ፣ ነፍስና ስጋ። ይሄ trichotomy view ይባላል። ይህንን የሚሉት አንደኛ ተሰሎንቄ ምዕራፍ 5፣ ዕብራውያን 4 ላይ፣ አንደኛ ቆሮንቶስ ምዕራፍ 2 ላይ እና አንደኛ ቆሮንቶስ ምዕራፍ 1 ላይ ያሉትን በመጥቀስ ነው። ይሄ trichotomy view ይባላል። ሰው መንፈስ፣ ስጋና ነፍስ የያዘ ነው፣ ፍጡር ነው። ሁለተኛው አመለካከት ሰው ስጋና መንፈስን ወይም ደግሞ ነፍስን የያዘ ፍጡር ነው ብሎ ያምናሉ አባቶች። ይህንን የሚሉት ምንድን ነው? መንፈስና ነፍስን ተለዋዋጭ interchangeable ያደርጉታል። ይሄ dichotomy view ይባላል። ይህንንም የሚሉት ለምንድን ነው? ብዙ የሃይማኖት አባቶች የሚያምኑበት ነው። ሁለተኛው view ሰው መንፈስ ምን ይላሉ? መንፈስና ነፍስን መለየት አይቻልም ይላሉ። Interchangeable ነው ይላሉ። ምክንያቱም ሰው ከጭቃ ተጠፍጥፎ ከተሰራ በኋላ ጭቃ ነው፣ ምንም ነገር የለውም። እግዚአብሔር ግን መጥቶ የሕይወት እስትንፋስ በአፍንጫው እፍ ባለበት ጊዜ ሕያው ነፍስ ያለው ፍጡር ሆነ። ስለዚህ ያ እግዚአብሔር እፍ ያለበት የእግዚአብሔር እስትንፋስ ነፍስ ወይም ደግሞ መንፈስ ነው፣ ተለዋዋጮች ናቸው ብለው ያምናሉ። ብዙ የሃይማኖት አባቶች ያንን ነው የሚቀበሉት። እነሱ የሚሰጡትን መረጃ በመጽሐፍ ቅዱሳችን ላይ በሉቃስ ወንጌል ምዕራፍ 10፣ ሉቃስ ወንጌል ምዕራፍ 4፣ ማቴዎስ 6 ላይ፣ አንደኛ ቆሮንቶስ 5 ላይ፣ አንደኛ ነገሥት 11፣ ሐዋርያት ስራ ላይ እንደዚህ የተጠቀሱት ነገሮች፣ አንዳንድ ቦታ ላይ ለምሳሌ ኢየሱስ ክርስቶስ ነፍሱን ሰጠ ይላል። ሌላ ቦታ ላይ ደግሞ ኢየሱስ ክርስቶስ መንፈሱን ሰጠ ይላል ሲሞት። እና እነዚህ ተለዋዋጭ ናቸው። መንፈስና ነፍስ interchangeable ቃላት ናቸው። አንድ ሆነው እግዚአብሔር ብቻ የሚለያቸው interchangeable ናቸው ይላሉ የሃይማኖት አባቶች። ይሄ dichotomy view ይባላል። ሶስተኛውና ብዙ ሰው የማያምነው view ደግሞ unity view ይባላል። ይሄ unity view ማለት ሰው አንድ አካል ነው ያለው፣ በቃ ስጋም መንፈስም የለውም ነፍስም የለው፣ አንድ ነገር ነው ያለው ይላሉ። ይሄ ኢ ክርስቲያናዊ የሆነ ነው። ግን አሁን አራተኛው ደግሞ ከቅርብ ጊዜ ወዲህ የተነሳው ከ E.W. Kenyon፣ ኬኔት ሄገን፣ ኬኔት ኮፕላንድ፣ ጄሲ ዱፕላንቲስ እና እነዚህ የእነሱ ተከታዮች የእምነት እንቅስቃሴ የሚባሉት እነሱ ደግሞ ሰው መንፈስ ነው ይላሉ። ሰው መንፈስ ነው ይላሉ። በቃ ሕያው መንፈስ ነው ይላሉ ሰው።
እና በስጋ የተጠቀለለ ነፍስ ያለው መንፈስ ነው ይላሉ። ስለዚህ ሰውን ግዑዝ አካል ያለው አድርገው ሳይሆን ከመናፍስት ጎራ፣ መናፍስት ስል ቅዱሳንም ማለት ነው፣ ከ immaterial የሆነው ከማይታየው ጎራ ውስጥ አብረው ይደምሩታል እና እኔ መንፈስ ነኝ ይላሉ። ምንድን ነው የዚህ ይሄንን ማወቄ ምንድን ነው የሚጠቅመኝ? እኔ አይጠቅመኝም ልትሉ ትችላላችሁ፣ ግን ይጠቅማችኋል። የሚጠቅማችሁ ለምንድን ነው? በመጀመሪያ ደረጃ ይሄ አሁን አራተኛ ያነሳሁት ሰው መንፈስ ነው፣ ሰው ሕያው መንፈስ ነው የሚለው አመለካከት በጣም በጣም አደገኛ የሆነ አመለካከት ነው። ምንድን ነው አደገኝነቱ ብትሉ፣ በመጀመሪያ ደረጃ መጽሐፍ ቅዱስን የሚቃረን ነው። የሚቃረን ምንድን ነው? እግዚአብሔር መናፍስት አሉ። መናፍስት የመናፍስት ዓለም አለ። መናፍስት ቅዱሳን መናፍስት አሉ። ቅድም እንዳልኩት እርኩሳን መናፍስት አሉ። እግዚአብሔር መንፈስ ነው። እግዚአብሔር ግን ፍጥረትን ሲሰራ፣ ግዑዙን ፍጥረትን ሲሰራ ማቴሪያላዊ የሆነ ግዑዝ ፍጥረት ነው። የሰው ልጅ ግን ከሌሎች እንስሳ የተለየበት ምክንያት ምንድን ነው? ከእንስሳ በመጀመሪያ ደረጃ እንዳልኩት በእግዚአብሔር መልክና ምሳሌ መፈጠራችን ነው። ሁለተኛ ደግሞ በአፍንጫችን የእግዚአብሔር እስትንፋስ መግባቱ ነው። ያ እስትንፋስ ሲገባ ሕያው ነፍስ ያለን ፍጡር ሆንን። የከበርን የእግዚአብሔር እስትንፋስ ያለን ነፍስ አገኘን። ስለዚህ እግዚአብሔር ነፍስ ሰጠን። ያ ነፍስ ግን ከእንስሶች የተለየ፣ ከመተንፈስ፣ ከመብላት፣ ከመጠጣት የተለየ ነው። ለምንድን ነው የሚለይበት ምክንያት? እንደ እግዚአብሔር ያለ consciousness፣ እግዚአብሔር ጋር የሚጠጋም ባይሆን ነገር ግን የምናመዛዝን፣ የምንቀምስ፣ የምናይ፣ የምንናገር፣ አካባቢያችንን observe የምናደርግ፣ understand የምናደርግ፣ comprehend የምናደርግ ከእግዚአብሔር ነገሮች የተወሰኑ ነገሮች አግኝተናል እፍ ስለተባለብን። ስለዚህ ከእንስሶች ከሁሉም እንለያለን። ስለምንለይም ነው የሰው ልጅ ማሰብ ስለሚችል ነው ምድርን ሁሉ የገዛት። ማሰብ ስለምንችል ነው ይሄ ሁሉ ከእንስሶች አካባቢያችንን ማስተዋል የምንችለው ማለት ነው። ስለዚህ ይሄ ቅድም ልምጣና ለምንድን ነው ሰው መንፈስ ነው የሚለው ምን አለበት? ለምን ዝም አትሏቸውም ብትሉ ብዙ ችግር አለ። የመጀመሪያ ቅድም እንዳልኩት መጽሐፍ ቅዱስ አይደለም። ሁለተኛ ትልቁ ችግር ምንድን ነው ብትሉ ሰው መንፈስ ነው ሲሉ መዳንን ከመንፈስ ጋር ብቻ ነው የሚያያይዙት። መንፈሳችሁ ነው የዳነ ይሏቸዋል። ስለዚህ መንፈሳችሁ ከዳነ ነፍሳችሁና ስጋችሁ አልዳንም ማለት ነው ብሎ ይላሉ። ስለዚህ የሰው መንፈሱ ከሆነ የዳነው፣ ሰው ነፍሱ ካልዳነ፣ which is የእግዚአብሔር እስትንፋስ ያለበት ማለት ነው። ነፍሳችን ስንል እንግዲህ በጣም ሁለንተናችን ማለት ነው። ነፍስ በጣም superior የሆነ ሁለንተናችንን ጠቅልሎ የሚይዝ ነገር ነው ነፍስ። መንፈስ ደግሞ ከእግዚአብሔር ጋር የሚያገናኘን high quality ያለው የረቀቀ ነገር ነው በውስጣችን ያለው። ያንን እንኳን የእግዚአብሔር ቃል ነው ይላል ዕብራውያን 4 ላይ፣ የእግዚአብሔር ቃል ነው ነፍስንና መንፈስን የሚለያየው ብሎ እንኳን ይነግረናል። በጣም የተቀራረቡ ነገሮች መሆናቸውን ማለት ነው። እነዚህ ሁለቱን ነገሮች detail እንኳን ብዙ ሰዎች ሊለዩት ባይችሉም መንፈስ ግን የሰው መንፈስ ግን intellect ኡ፣ emotion ኑ፣ fear ኡ፣ passion ኣችን፣ እነዚህ ነገሮቻችን ከነፍሳችን ጋር የተያያዘ ነው። ብዙ የእግዚአብሔር ሰዎች ነፍስን complex software አድርገው ይወስዱታል። ምክንያቱም የእግዚአብሔር እስትንፋስ ስለሆነ የሰውን ማንነት በሙሉ organize አድርጎ የያዘ ነው ይላሉ ነፍስ። እና ያ ነፍስ ደግሞ መንፈስ ለመንፈሱ ተገዥ ይሆናል። መንፈሱ ደግሞ ከእግዚአብሔር መንፈስ ጋር communicate የሚያደርገው እሱ ነው ይላሉ። ይሄ trichotomy view ያልኳቸው። Dichotomy view ደግሞ ብዙ የሃይማኖት አባቶች የሚያምኑበት ደግሞ መንፈስና ነፍስ አንድ ነው፣ ተለዋዋጮች ናቸው። በአንድ ቦታ ላይ መንፈስ ይለዋል፣ በአንድ ቦታ ላይ ነፍስ ይለዋል። ስለዚህ ሁለቱም አንድ ናቸው ብሎ የሚያምኑ አሉ። የእግዚአብሔር ቃል ግን ሰውን ሰው ነው ነው የሚለው። እንደውም ወደ እግዚአብሔር ቃል እንጠጋ ካል ሰው ነፍስ ነው፣ ሰው መንፈስ ነው ከማለት ሰው ሕያው ነፍስ ነው ብሎ ሰው ቢያምን ወደ እግዚአብሔር ቃል ይጠጋል። የእግዚአብሔር ቃል ሰውን ነፍስ ብሎ ይጠራዋል። አያችሁ፣ እንደውም የእግዚአብሔር ቃል ሰውን መንፈስ ብሎ አይጠራውም። የኖህ ዘመን ሰባት ነፍሳት ዳኑ አይደለ? ከእንትኑ በሲኦል የሚሰቃዩ ነፍሳቶች፣ ይሄንን ያዙልኝ።
በሐዋርያት ሥራ ላይ 3000 የሚያህሉ ነፍሳት ዳኑ። በራእይ መጽሐፍ ላይ አንገታቸው የተቆረጡባቸው ነፍሳት ከመሰዊያ በታች አየሁ ይላል። ነፍሳቶች። የእግዚአብሔር ቃል እንደውም ሰውን ሕያው ነፍስ አድርጎ ነፍስ ብሎ ይጠራዋል። አንዲት ነፍስ እንኳን እንድትጠፋ እግዚአብሔር አይወድም እንላለን። አንዲት ነፍስ ዳነች እንላለን። አንዲት ነፍስ ወደ ሲኦል ብትሄድ እግዚአብሔር ደስ አይለውም። ስለዚህ እንደውም more ነፍስን designate የምናደርገው ስለ ሰውነት ነው። ማን ነው ነፍስን ሰው ብለን ነው የምንወስደው። የእግዚአብሔርም ቃል አንድም ቦታ ላይ አሁን የሐዋርያት ስራ ላይ ብታዩ፣ ለምሳሌ ሐዋርያት ስራ ምዕራፍ 2 ባነብላችሁ፣ የእግዚአብሔር ቃል 3000 መንፈሶች ዳኑ አይልም። የሚለው 3000 የሚያህሉ ነፍሳት ተጨመሩ፣ ለጌታ ተጨመሩለት ብሎ ነው የሚለው። አሁን ባነብላችሁ 3000 የሚያህል ነፍስ ተጨመሩ ይላል። ሌላ ቦታ ላይ ደግሞ 5000 የሚያህል ነፍሳት ለጌታ 5000 ሆኑ፣ ተጨመሩለት፣ ነፍሳት መጡለት እያለ ይናገራል። እንደውም ሰው መንፈስ ነው ብሎ ከመናገር ሰው ነፍስ ነው ብንል የእግዚአብሔር ቃል ሰውን ነፍስ ብሎ ይጠራዋል። አያችሁ፣ ነፍስ ብሎ ይጠራዋል። ስለዚህ ሰው መንፈስ ነው የሚለው አነጋገር እንዳየነው መጽሐፍ ቅዱሳዊ አነጋገር አይደለም። ሰው መንፈስ አለው፣ ሰው ነፍስ አለው፣ ሰው ስጋ አለው። እነዚህ complicated የሆኑ ነገሮች ነው በእግዚአብሔር የተፈጠሩ፣ በእግዚአብሔር መልክና ምሳሌ የተፈጠርን ሰዎች ነን ማለት ነው። ቅድም እንዳየሁት እነዚህ ነገሮች ይዘነዋል። ይሄ ለምንድን ነው ታዲያ ሰው መንፈስ ነው የሚለው ነገር በጣም አደገኛነቱ ብትሉኝ፣ ምክንያቱም ቅድም እንዳልኳችሁ መንፈሳችሁ ነው የዳነው የሚለው ጋር ይመጣል። ሰው ሲድን መንፈሱ ነው የዳነው ወይስ በመንፈስ ነው የዳነው? ይሄ ትልቅ ልዩነት አለው። አያችሁ፣ እግዚአብሔር ሲያድነን መንፈሳችንን አይደለም ያዳነን፣ በመንፈስ የሚሆን በመንፈስ ቅዱስ የሚሆን መዳን ነው የዳነው። ስንድን ግን ሁለንተናችን ነው የዳነው። ሁለንተናችን ነው የዳነው። ሰው ዳግም ሲወለድ የእግዚአብሔር መንግስት ነው የሚገባው። በፊት ጨለማ ውስጥ ነበርን፣ አሁን ግን ወደ እግዚአብሔር መንግስት ፈልሰናል። ወደ ፍቅሩ ልጅ መንግስት ፈልሰናል። የእግዚአብሔር ልጆች ተብለናል። አሮጌው አዳማችን ተቀብሯል። አዎ፣ ግን አሁን በምንኖረው ኑሮ በፊት ጨለማ ውስጥ ነበርን፣ ወደ ብርሃን መጣን በኢየሱስ ክርስቶስ ሞት በደሙ ታጥበን፣ ክብር ለስሙ ይሁን። ድሮ በኩነኔ ውስጥ ነበርን፣ ኩነኔያችን ፍርዳችን ተሽሮ ጸደቅን። ፍርዳችን የዕዳውን ጽሕፈት ደመሰሰልን፣ ከመስቀል አስወገደልን። ክብር ለእግዚአብሔር ይሁን። በኃጢአትና በሞት ነበርን፣ በኢየሱስ ክርስቶስ ደም ታጥበን ቅዱሳን ሆንን። እግዚአብሔር ይመስገን። ድሮ ከእግዚአብሔርም ከምንም ተጥለን ሄድን ነበር። አሁን ግን የእግዚአብሔር ልጆች ተብለን ልንጠራ እንዴት ያለ ፍቅር ሰጠን። Adopt ተደረግን፣ የእግዚአብሔር ልጆች ተብለን ተጠራን። አያችሁ፣ አዲስ ልብ ገባልን፣ regenerate ሆንን። ነገር ግን ድነታችን አላለቀም። ሁለት ነገር ይቀረናል። የመጀመሪያው የቅድስና ጉዟችን ነው። እግዚአብሔር ለይቶናል። እየተለየን የምንኖረው እለት እለት እየተለየን ስጋችንን እያስገዛን ለመንፈስ ቅዱስ እያስገዛን የእግዚአብሔር ቃል እንደሚለን ሮሜ 8 ላይ፣ ገላትያ ላይ፣ ገላትያ 5 ላይ፣ ኤፌሶን 4 ላይ ብታነቡ፣ 5፣ 6 ወደዛ ብትሄዱ ለመንፈስ ቅዱስ የመገዛት ህይወት ቅድስና ይባላል። እና እግዚአብሔር ቀድሶ አስቀምጦናል፣ ለይቶናል፣ አውጥቶን በመንግስቱ ውስጥ። ነገር ግን ደግሞ የስጋ ስራ ስላለን፣ ይሄ ለዓለም ያደረ የስጋ ስራ በውስጣችን ስላለ ይህንን ለመንፈስ ቅዱስ እያስገዛን እለት እለት የምንኖረው ነው። ቅድስና ይባላል፣ sanctification ይባላል። ያ በእግዚአብሔር ፊት የምንቆመው የምንጓዘው ጉዞ ነው። ስለዚህ ከዛ በኋላ ግን አንድ ነገር ይቀራል፣ መክበር፣ glorification። ያ ወደ ኢየሱስ ስንሄድ ወይ ኢየሱስ ሲመጣ ይደመደማል ድነታችን። ድነናል፣ አዎ ድነናል፣ ግን በጉዞ ላይ ነን። ለምን? ወደዛ ክብር ለመሄድ። ይሄ መንፈሳችሁ ነው የዳነው ብቻ የሚለው ነገር ግን መንፈሳችሁ ከሆነ የዳነው፣ ሰው ስጋውና ነፍሱ ካልዳነ ይኸውላችሁ እንግዲህ ሰውን ከፋፈል ነው። የከፋፈል ነው ምንድን ነው? የዳነና ያልዳነ ነገር አለ ማለት ነው። መንግስተ ሰማያት የገባ ክፍል አለ፣ መንግስተ ሰማያት ያልገባ ክፍል አለ። አስቡት ይሄንን። ሰው መንፈስህ ነው የዳነው ካላችሁ ምን ማለቱ ነው? ነፍሳችሁ አልዳንም፣ ስጋችሁ አልዳንም ካላችሁ እኮ በሁለት ከፈላችሁ ማለት ነው። ስለዚህ አንደኛው መንፈስ እናንተ መንፈሳችሁ እናንተ መንፈስ የእግዚአብሔር መንግስት ውስጥ ናችሁ። የእናንተ ስጋና ነፍስ ደግሞ ሲኦል ነው ያለው ወይም ደግሞ ጨለማ ውስጥ ነው ያለው። ይሄ በፍጹም ከእግዚአብሔር ቃል ጋር የማይሄድ፣ የእግዚአብሔርን ቃል የሚቃረን መጽሐፍ ቅዱሳዊ ያልሆነ ትምህርት ነው። ይሄንን በመደረጉ ሰዎች አንድ ጊዜ ተቀድሳችኋል ስለሚባሉ ከዚህ በኋላ እግዚአብሔርን ልታስደስቱት አትችሉም፣ ወይም ደግሞ የምትቀደሱ ለጓደኛችሁና ለጎረቤታችሁ ነው ስለሚባሉ ሰዎች ተመልሰው ወደ ወጡበት ወደ ዓለምና ወደ ሴጣን ወደ ያዘበት ወደዛ ወደ ኃጢአት ግዛት እየሄዱ ወደ ሞት ይነዳሉ። በነገራችን ላይ የምንቀደሰው ለሰው አይደለም፣ የምንኖረውም ለሰው አይደለም፣ ያዳነንም ሰው አይደለም፣ የምንኖርበትም ዓላማ ለሰው አይደለም። የምንኖረው ዓላማ ለጠራን፣ ላዳነን፣ በሞቱና በትንሣኤው ላጸደቀን ለእግዚአብሔር ክብር ነው የምንኖረው። ለእሱ ክብር ለማምጣት ነው የምንኖረው። ዕለት ዕለት ተለይተን የምንሄደው የምንቀደስበት ምክንያት ብዙ ፍሬ ልናፈራ ነው። ብዙ ፍሬ ብናፈራ አብ በዛ ይከበራል። ስለዚህ ክብሩ ለአብ ነው። የእግዚአብሔር ቃል አስረግጦ በተደጋጋሚ ይነግረናል ማለት ነው። እንደዛ ይሄ አሁን ያመጣሁላችሁ ሰው መንፈስ ነው የሚለው የተሳሳተ አስተሳሰብ መጽሐፍ ቅዱሳዊ የሆነ አስተሳሰብ አይደለም። ሰዎች በራሳቸው የስነ መለኮት አስተሳሰብ የተሰራ መነጽር ይዘው በዛ እየተረጎሙ ነው። ስለዚህም ነው ሰዎች ዛሬ ለመለየት ዕለት ዕለት ስጋችንን እየገደልን በእግዚአብሔር ፊት በቅድስናና በጽድቅ መኖር እንዳይኖሩ ሰዎችን አሳልፎ ሰጣቸው። ስለዚህ እግዚአብሔር አንድ ጊዜ ቀድሶ የሚጥል አምላክ አይደለም። እግዚአብሔር ቅዱስ ነው። በቀደም እንደተነጋገርነው እግዚአብሔርን ማወቅ፣ ማንነትን ማወቅ፣ እግዚአብሔርን ማወቅ በጣም አስፈላጊ የሆነ ትምህርት ነው ወገኖች። እግዚአብሔር ይኸውላችሁ እግዚአብሔር ቅዱስ ነው። እግዚአብሔር ቅዱስ ነው ስንል ቅድስናውን በሁለት aspect፣ በሁለት መንገድ ነው ያለፈው ጊዜ ያየነው፣ እንደገና ደግመዋለሁ። የመጀመሪያው እግዚአብሔር መለየቱ ነው፣ separation። እግዚአብሔር ቅዱስ ነው ስንል እግዚአብሔር ከፍጥረት ሁሉ የተለየ መሆኑን ነው። Even ከመላእክትም የተለየ ነው እግዚአብሔር። ክብር ለስሙ ይሁን። ያ የቅድስና ግርማዊነቱ ይባላል። Majestic holiness ይሉታል። በርኮፍ የሚባል የእግዚአብሔር ሰው majestic holiness ይለዋል። የእግዚአብሔር የቅድስና ውበትና ግርማዊነቱ ነው። ሁለተኛው የእግዚአብሔር ቅድስና ደግሞ moral purity ነው። Absolute purity የሚሉት ምን ማለት ነው? Absolute purity ማለት እግዚአብሔር ፍጹም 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 ንጹህ የሆነ አምላክ ነው። ፍጹም የተቀደሰ ንጹህ አምላክ ነው። ስለዚህ እግዚአብሔር በምንም ተአምር ወደ እግዚአብሔር ጋር ቆሻሻ ሊመጣ ቆሻሻ ሊነካው አይችልም። እግዚአብሔር ንጹህ ነው በጣም። ፍጥረትን እንኳን ሲያስተዳድር እግዚአብሔር የቆሸሸው የፍጥረት ሕይወት የእግዚአብሔርን ቅድስና አይበክለውም፣ አይነካውም፣ አይጠጋውም። እግዚአብሔር ፍጹም ቅዱስ ነው። ሶስተኛው የእግዚአብሔርን moral purity ስናይ ስለ ጽድቁ ነበር የተነጋገርነው። እግዚአብሔር ጻድቅ ነው ስንል ምን ማለታችን ነው? እግዚአብሔር ጻድቅ ነው ስንል እግዚአብሔር ማንነቱና የእግዚአብሔር ተግባሩ ወደ መተግበር ሲያመጣው፣ ማንነቱና principle ኡን ወደ መተግበር ሲያመጣ፣ እግዚአብሔር ቅድስናውን በስራ ላይ ሲያውለው፣ እግዚአብሔር ከፍጥረት ጋር ባለው ግንኙነት በማስተዳደሩ፣ በመግዛቱ፣ ፍርድን በመስጠቱ፣ በሁሉ ነገሩ፣ በምጋቤው፣ sustain በማድረጉ፣ እግዚአብሔር ከፍጥረት ጋር ባለው ግንኙነት እግዚአብሔር በሚሰራቸው ነገሮች በሙሉ፣ በተግባር በሚያውላቸው ነገሮች በሙሉ አንድም ቅድስናውን violate አያደርግም። እግዚአብሔር ቅድስናው በፍጹም በፍጹም ንጽህናና perfection ይተገበራል። ያ ጽድቅ ይባላል። እግዚአብሔር ራሱን violate አያደርግም፣ ማንነቱን violate አያደርግም፣ ቅድስናውን violate አያደርግም። ያ ጽድቅ ይባላል። ስለዚህ ነው እግዚአብሔር አዳም በኃጢአት በወደቀበት ጊዜ፣ እንዳልኳችሁ ያለፈው ጊዜ፣ በወደቀበት ጊዜ እግዚአብሔር ከነ ኃጢአቱ ብድግ አድርጎ አቅፎ ቦታው ሊመልሰው አልቻለም። የማይችልበት ምክንያት ለምንድን ነው? ምክንያቱም እግዚአብሔር ጽድቁን compromise ያደርጋል፣ ቅድስናውን compromise ያደርጋል።
እግዚአብሔር ጻድቅ ስለሆነ፣ ቅዱስ ስለሆነ፣ ስለዚህ እግዚአብሔር ጋር ቆሻሻና ኃጢአትን የተሰበረ ነገር መምጣት ስለማይችል እግዚአብሔር ጊዜ ወስዶ ታግሶ ልጁን ላከልና በልጁ ደም ልጁ በእኛ መሀል substitute ሆኖ on our behalf ልጁ በመሞት ለአባቱ በእኛ ኃጢአት እግዚአብሔር የእግዚአብሔርን ቁጣና የኃጢአታችንን በደሙ አስተሰርያለን። ክብር ለስሙ ይሁን። ስለዚህ ወደ ልጁ ደም በመምጣት፣ በልጁ ደም በመታጠብ ተቀድሰን አሁን እግዚአብሔር ጋር መምጣት ቻልን። ከእግዚአብሔር ፊት መቆም ቻልን። አያችሁ፣ ስንችል እግዚአብሔር ቅዱስ ስለሆነ እኛም ቅዱሳን አደረገን። ተቀድሰን ወደ እግዚአብሔር መጣን። እለት እለት ደግሞ ስንኖር ግን እለት እለት ደግሞ በምንኖራቸው ኑሮች ደግሞ ልንቀደስ ይገባል፣ ልንለይ ይገባል። እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ ተብሎ ተጽፏል ተብሎ ተነገረን። እና ይሄ የመለየት ጉዳይ ምንድን ነው? በውስጣችን ባለው መንፈስ ቅዱስ፣ መንፈስ ቅዱስን ከእግዚአብሔር ቃል የሚለንን እየሰማን መንፈስ ቅዱስ ጉልበት እየሆነን የስጋ ስራንና ዓለምና ሴጣንን እምቢ እያልን የስጋ ስራን እያስገዛን እለት እለት ልንለወጥ ይገባናል ማለት ነው። አያችሁ፣ መንፈሳችሁ ነው የዳነው፣ የተቀደሳችሁት መንፈሳችሁ ብቻ ነው ብለው የሚሏችሁ ሰዎች እዚህ ጋር ነው እንግዲህ ወደ ገደል የሚከቷችሁ። ለምን? ሰው መንፈሱ ብቻ ከሆነ የዳነው፣ ነፍሱ ካልዳነ፣ ስጋው ካልዳነ በሁለት የተሰነጠቀ ነገር ነው ያለው ማለት ነው። አንዱ የተሰነጠቀው መንግስተ ሰማያት ነው። ሌላኛው የት ነው ያለው? ሲኦል ነው ያለው ማለት ነው። እንዴት ሊሆን ይችላል? አይችልም። የእግዚአብሔር ቃል እንደሱ አይልም። ድነናል፣ የእግዚአብሔር ልጅ ነን። አዎ፣ ግን እለት እለት በምንጓዘው ጉዞ ግን ልንቀደስ፣ ንስሐ እየገባን፣ ኃጢአታችን እየተናዘዝን ወደ እግዚአብሔር፣ እግዚአብሔር ቅዱስ ስለሆነ ወደ እግዚአብሔር በመቅረብ more ስጋችን እያስገዛን ፍሬ እያፈራን more ፍቅር፣ የዋህነት፣ ቸርነት፣ ራስን መግዛት፣ እነዚህ ገላትያ ላይ የተጻፉትን እነሱን በማምጣት እለት እለት እየተቀደስን እግዚአብሔርን እየመሰልን እንሄዳለን ማለት ነው። ስለዚህ ወደ ዋናው መልእክቴ ልምጣና ሰው በእግዚአብሔር መልክና ምሳሌ የተፈጠረ ነው። አንድ ሰው የተፈጠረው በስድስተኛው ቀን ነው። መጀመሪያ መንፈሱ አልተፈጠረም። የእግዚአብሔር ቃል ሰው መንፈሱ ተፈጠረ የሚል ፈጽሞ የለም እግዚአብሔር ቃል ላይ። ሁለተኛ፣ እግዚአብሔር ከስድስተኛው ቀን በኋላ በሰባተኛው ቀን እግዚአብሔር እረፍት ውስጥ ገብቷል። እረፍት ውስጥ ነው ያለው። አሁን እኛን እረፍት ውስጥ አምጥቶ አስገብቶናል። ኢየሱስ መጣና ወደ እግዚአብሔር እረፍት አስገባን። ይህንን ደግሞ የዕብራውያን ጸሐፊ ይነግረናል። አሁን ወደ ኢየሱስ ክርስቶስ የመጣ እግዚአብሔር እንዳረፈ እሱም አርፏል ተብሏል። እግዚአብሔር ከሰባተኛው ቀን በኋላ ፍጥረት መፍጠር አቆመ። እግዚአብሔር ወደ እረፍቱ ገባ። ይህንን እምነት አቀንቃኞች ግን መጀመሪያ እግዚአብሔር መንፈስን ፈጠረ፣ ከዛ በኋላ ደግሞ በሌላ ቀን ፈጠረ ብለው የሚሉት መጽሐፍ ቅዱስን ወይ በደንብ አለማየት ወይም ደግሞ ከመጽሐፍ ቅዱስ ውጭ የራሳቸውን የስነ መለኮት አስተሳሰብ ለማስተማር ያመጡት ነው እንጂ እግዚአብሔር ቃል እንደዛ አይልም። ሁሉ ነገር ያለቀው በስድስተኛው ቀን ነው። ስለዚህ ነው ዘፍጥረት ምዕራፍ 2 ላይ መታችሁ እንዴት እንደተሰራ ሰው ከጭቃ እንዴት እንደተበጀ፣ ሔዋን ከጎኑ እንዴት እንደወጣች ማብራሪያ ነው። በስድስተኛው ቀን እግዚአብሔር ያደረገውን ነው የሚያብራራልን እንጂ እግዚአብሔር ከስድስተኛ ቀን በኋላ እረፍት ከገባ በኋላ እንደገና ሌላ ስራ አልሰራም። ይሄ የመጽሐፍ ቅዱስ እውነት ነው፣ ለዘላለም እውነት ነው። እግዚአብሔር ይባረክ። ሶስተኛው ደግሞ ቅድም እንዳልኳችሁ እነዚህ የተነሱት view ዎች ወደኋላ ልምጣላችሁ። ሶስት አይነት view ነበረ ብያችኋለሁ ጥንት። የመጀመሪያው ሁለቱ acceptable የሆኑ ናቸው። ሰው መንፈስ ነፍስና ስጋ የያዘ ነው። እንዲሁም ሰው ስጋና መንፈስ ወይም ነፍስና ስጋ ተለዋዋጭ ናቸው። ሁለት ነገሮች የያዘ ነው። ንጥረ ነገር የሚሉት የሃይማኖት አባቶች የሚያምኑበት ነው። ሌላኛው ደግሞ ሰው ስጋ ብቻ ነው የሚሉ አሉ። ሌላኛው ግን አሁን የተነሳው አልኳችሁ የእምነት እንቅስቃሴ ሰው መንፈስ ነው የሚለው ፍጹም መጽሐፍ ቅዱስ ያልሆነ አመለካከት ነው ማለት ነው። ይህ አመለካከት እና ይሄ መንፈስ ነው፣ ሰው መንፈሳችሁ ነው የዳነው፣ ሌላው ነገራችሁ አልዳነም። እኔ አንድ ሰው እንደሱ አለኝ አንድ ጊዜ፣ መንፈስን የዳነው እንጂ ነፍስና ስጋ አልዳነም አለኝ። እንግዲህ ነፍስ ማለት እኛ እስከምናውቀው ድረስ የሰው ሁለንተናው ማለት ነው። ሁለንተናው ነገር ነፍስ ነው። ነፍስና መንፈስ coordinate አድርገው ነው የሚሰሩት። እና እንግዲህ እኔ ነፍሴ ካልዳነ ነፍሴ የት ነው ያለው ማለት ነው? ነፍሴ ያለው ጨለማ ውስጥ ነው፣ የሴጣን ግዛት ውስጥ ነው ማለት ነው። ስጋ የሴጣን ግዛት ውስጥ ነው ያለው፣ መንፈሴ ደግሞ እግዚአብሔር መንግስት ውስጥ ነው ያለው። ይታያችሁ እንግዲህ በሁለት ተከፍሏል ማለት ነው ሰውነቴ። የእግዚአብሔር ቃል እንደዛ አይልማ። የእግዚአብሔር ቃል እንደዛ አይልም። የሚያምን ሁሉ የእግዚአብሔር ልጅ ይሆን ዘንድ ስልጣን ተሰጥቶታል፣ ያመነም የተጠመቀም ይድናል ነው የሚለው። የእግዚአብሔር ቃል ሶስቱን ንጥረ ነገሮች አይለያያቸውም። ስለዚህ መለሰ ሲል እግዚአብሔር መለሰ ብሎ ነው የሚለው። አይ መለሰ መንፈሱ ድኗል ነፍሱ አልዳነም አይልም። እግዚአብሔር ቃል እንደዛ አይልም። እግዚአብሔር ቃል እንደዚህ አይከፋፍልም።
ግን አዎ፣ ግን በዕለት ዕለት በምንኖረው እየተቀደስን፣ ንስሐ እየገባን፣ ከዓለም ከሰይጣን እየሸሸን፣ ኃጢአትን እየተጸየፍን፣ ንስሐ እየገባን፣ እያማረብን፣ በኢየሱስ ደም እየታጠብን፣ በመንፈስ ቅዱስ እግዚአብሔር ቅዱስ እንደሆነ ጉልበት እያገኘን እንሄዳለን። እውነት ነው። ይሄ በመጨረሻ ልናገር የፈለኩት ነው። ይሄ መንፈሳችሁ ነው የዳነው፣ ነፍሳችሁና ስጋችሁ አልዳንም። ስለዚህ በስጋችሁና በነፍሳችሁ እግዚአብሔር ልታከብሩ አትችሉም የሚለው ትምህርት አዲስ ትምህርት አይደለም። ይህ ትምህርት በነ ሐዋርያው ዮሐንስ ዘመንም የነበሩ ትምህርቶች ነበሩ። Gnosticism የሚባሉ ወይም እውቀታውያን፣ እውቀት ላይ focus የሚያደርጉ፣ እውቀት ነው የሚያድን፣ information ነው የሚያድን የሚሉ እና እነሱ ይሄንን ሁለት ተቃራኒ ነገሮችን ይወስዳሉ። ከ Platonic የሚባል view የፈላስፎች፣ የግሪክ ፈላስፎች ከነሱ የሚወስዱት አስተሳሰብ ነው ያ። እና ሁለት የተቃረነ ነገር አለ ይላሉ። መንፈስ ጥሩ ነው፣ ነፍስና ስጋ መጥፎ ነው ይላሉ። ስለዚህ ያ ትምህርት በኤፌሶን ቤተክርስቲያን ውስጥ ተነስቶ የነበረ ትምህርት ነበር። የኤፌሶን መልእክት ብታነቡ በደንብ ታዩታላችሁ። አንደኛ ዮሐንስን መልእክቶች፣ ሁለተኛ፣ ሶስተኛ ዮሐንስን መልእክት ብታነቡ ታዩታላችሁ። እዛ የጢሞቴዎስን መልእክት ብታዩ ታዩታላችሁ ለዛ እንደተጻፈ። እና እነዚህ ትምህርቶች ብዙ ሰዎችን ከጌታ ቤት ያሰናከሉ ትምህርቶች ናቸው። እና ይሄ ሴሬንቴስ ይባላል። ይሄን የጀመረው ይሄ ሰው ከነ ሐዋርያ ዮሐንስ ጋር በኤፌሶን ባለችው ቤተክርስቲያን ሽማግሌ ሆኖ ነበር እና ይሄንን የግሪክ ፍልስፍናን ነው አምጥቶ ያመጣብን። እና ሰው መንፈሱ ከሆነ የዳነውም ጥሩ፣ ሌላው ነገሩ መጥፎ ከሆነ፣ አንዳንዶቹ እንግዲህ ይሄ ከሆነ ስጋችንን ለምን አንጎስምም? ለምን ስጋችንን በመጎሰም በመጉዳት እግዚአብሔርን እናስደስት ብሎ asceticism የሚባለው ይሄ ገዳም፣ ወደ ገዳም መግባት፣ ራስን መጉዳት ከዛ የመጣ ነው። ሌሎቹ ደግሞ አይ እንግዲህ መንፈሳችን ከሆነ የዳነው፣ በነፍሳችንና በስጋችን እግዚአብሔር ማስደሰት የማንችል ከሆነ የፈለገውን እናድርግ ብሎ Docetic ይባላሉ። እየበላሉ፣ ይጠጣሉ፣ ይዘሙታሉ፣ ያገባሉ፣ ይጋባሉ። በዓለም ውስጥ ሰጥመው ዓለም ዋጠቻቸው። ስለዚህ ዛሬም ቢሆን መንፈሳችሁ ነው የዳነው፣ ሌላ ነገራችሁ አልዳነም የሚል ትምህርት ሲመጣ ተጠንቀቁ። ያ ብዙዎችን ወስዶ ወስዶ ለሰይጣን እርድ የጣላቸው ትምህርት ነው። ሁለንተናችን ድኗል። ነገር ግን የስጋ ስራችንን እያስገዛን እያስጎዘምን ለመንፈስ ቅዱስ እየተቀደስን እየተለየን ከዓለም እንደተለየን ለይቶ ኢየሱስ እንዳወጣን እየተለየን የክብር ዕቃዎች ስለሆንን ሐዋርያው በአንድ ቤት ውስጥ የወርቅና የብር ዕቃ ብቻ ሳይሆን የክብር ዕቃም እንዳለ ይነግረናል። እነዚህ የክብር ዕቃዎችና የውርደት ዕቃዎች ይላቸዋል። የክብር ዕቃ the same material የተሰሩ ነገሮች አንደኛው ለክብር አንደኛው ለውርደት ይሆናል። ፖፖ ማለት ነው። The same material አንደኛው ለምግብ መብያ ይሆናል፣ አንደኛው ለመጸዳጃ መቀበያ ይሆናል። እና ሐዋርያው ጳውሎስ ምን አለን? እናንተ ግን የክብር ዕቃዎች ናችሁ። የክብር ዕቃ ስለሆን እኛ የክብር ዕቃ ደግሞ ተወልውሎ ታጥቦ ነው የሚቀመጠው በክብር ቦታ ላይ። እግዚአብሔር በክብር ቦታ በሰማይ ስፍራ አስቀምጦናል ከልጁ ጋር። ክብር ለእግዚአብሔር ይሁን። እግዚአብሔር በክብር ቦታ ካስቀመጠን ግን ወርደን ፖፖ ልንሆን አይገባም ማለት ነው። ወርደን ቆሻሻ መቀበያ ልንሆን አይገባም። እየተናዘዝን እየተጸጸትን ወደ እግዚአብሔር እየቀረብን ሁል ጊዜ እግዚአብሔርን የሚያስደስቱ መንፈስ ቅዱስን እሺ የሚሉ ልጆች ልንሆን ይገባናል። የእግዚአብሔር ቃል ሮሜ ላይ የእግዚአብሔር ልጆች እነሱ በእግዚአብሔር መንፈስ የሚመሩ ናቸው ይላል። ይሄ የሚናገረው ስለ ትንቢት አይደለም። የሚናገረው እለት እለት የእግዚአብሔር መንፈስ በውስጣችን ስላለ አባ አባ ብለን የምንጮህበትን የልጅነት መንፈስ ስለተቀበልን ልጆች እንጂ ባሪያዎች ስላልሆንን ልጆች ደግሞ አባታቸው ፊት ስለሚቆሙ ሁልጊዜ አባታቸውን ስለሚያስደስቱ ሁልጊዜ ከአባታቸው ጋር ስለሚኖሩ እግዚአብሔር በዛ ሕይወት እግዚአብሔር ስላዳነን እለት እለት መንፈስ ቅዱስን የምናዳምጥ ሰዎች ነን። እንዴት ነው የምናዳምጠው መንፈስ ቅዱስን? Moral guidance፣ ethical guidance። እለት እለት በምንኖረው ኑሮ አእምሯችንን እያስገዛን እያስለወጥን ይሄን ዓለም ሳንመስል ነገር ግን የስጋ ስራን እያመጣን ለመንፈስ ቅዱስ እየገደልን አባታችን ቅዱስ እንደሆነ እኛም ቅዱስ እየሆንን እግዚአብሔር እያስደስተን ተለይተን እየተለየን ተለይተን እየተለየን ተለይተን እየተለየን እንኖራለን። ይሄ ደግሞ እውነተኛ የክርስትና አስተምህሮ ነው። ስለዚህ ሁላችንም በዚህ ልንመለከት ይገባል ማለት ነው። ቅድም እንዳልኩት ሁለቱ አመለካከቶች ተቀባይነት ያላቸው ናቸው። በሃይማኖት አባትም በመጽሐፍ ቅዱስ ላይ ሰው መንፈስ፣ ነፍስና ስጋ ነው። ሌሎቹ ደግሞ ሰው ስጋና መንፈስ ወይም ስጋና ነፍስ ነው፣ መንፈስና ነፍስ ተለዋዋጭ ናቸው ይላሉ። እና ሁለቱም dichotomy ና trichotomy view ይባላሉ። መጽሐፍ ቅዱሳዊ የሆኑ አመለካከቶች ናቸው። ሌላው ግን ሰው መንፈስ ነው የሚለው መጽሐፍ ቅዱስ አይደለም። እንደውም ሰው ነፍስ ነው ብንል መጽሐፍ ቅዱሳዊ ነው። ሰው ሕያው ነፍስ ነው ብንል መጽሐፍ ቅዱሳዊ ነው። ቅድም እንዳልኩት ሰዎች ሲድኑ ነፍሳት ዳኑ ነው የምንለው አይደል? 3000 ነፍሳት ዳኑ፣ ነፍሳትን አታሰናክሉ። ቅድም እንዳልኳችሁ ነው። ራእይ 5 ላይ ብትሄዱ አንገታቸው የተቆረጡባቸው ነፍሳቶች ነው የሚለው። ስለዚህ ሰው እንደውም የእግዚአብሔር ቃል ነፍሳት ብሎ ይጠራዋል። ስለዚህ more እኔ ሕያው ነፍስ ነኝ ብንል more ለእግዚአብሔር ቃል የቀረበ ንግግር ነው ማለት ነው። እና ነፍስ ደግሞ ስንል እንደገና complicated የሆነ ነው። እንደውም ብዙ የእግዚአብሔር ሰዎች ነፍስን እንዴት ነው የሚያዩት መሰላችሁ? መንፈሳችን ከእግዚአብሔር መንፈስ ጋር የሚያገናኘን ይሉና ነፍስን ግን more በጣም sophisticated የሆነ ሁለንተናችንን እየጠቀለለ አድርገው ነው የሚወስዱት። ለምሳሌ even የምትውሏቸው ሰዎች ራሱ ከሰዎች ጋር ስትውሉ ነፍሳችሁ ውስጥ ነው የምታስገቧቸው ይላሉ። ምክንያቱም ሁሉ ነገራችሁን ስለሚነካና ስለሚለውጥ እንጂ ትንሽ እንደ ኪኒን ያለች ነገር አይደለችም። የእግዚአብሔር እስትንፋስ ነው። የእግዚአብሔር እስትንፋስ ደግሞ ከግዑዝ ነገር ይበልጣል። Complicated፣ በጣም ትልቅ የሆነ ከእግዚአብሔር እስትንፋስ የመጣ ትልቅ value ያለው ከእንስሳም የለየን ነገር ነው ይሄ። ከእንስሳ የለየን መተንፈሳችን መብላታችን ሳይሆን የለየን ይሄ ነው። እንደ እግዚአብሔር at least የተወሰነ ነገራችንን ከእንስሶች ከእግዚአብሔር በታች ከእንስሶች በላይ awareness ያለ understanding፣ መነጋገር፣ መረዳዳት፣ መፍጠር፣ ማሽተት፣ መቅመስ፣ እነዚህ ሁሉ እንስሶች የሌላቸው ነገሮች ነው ያለን። ለምን? ያ እስትንፋስ ስለገባብን እንደ እግዚአብሔር መልክና ምሳሌ ስለተፈጠረ እነዚህ ሁለቱ። ስለዚህ በዚህ ሁኔታ ነው እና ሰው በስጋ የተጠቀለለ ነፍስ ያለው መንፈስ አይደለም። ሰው ሰው ነው። እግዚአብሔር ሰውን እንፍጠር አለ። ሰውን ፈጠረ። ሰውም ነፍስ መንፈስና ስጋ አለው። እግዚአብሔር አምላክ ይባርካችሁ። ጥያቄ ካላችሁ በ Messenger ላኩልኝ። ስንጸልይ፣ እግዚአብሔር ሆይ አመሰግናለሁ ስለዚህ ሰዓት፣ እኔና ወገኖቼን ደግሞ በሰዓት ስለረዳን ስም ይባረክ። በሰዓት ቃልን አሁንም ለወገኖቼ ግለጥላቸው። ቀሪ ጊዜያችንን ተረከብ በኢየሱስ ስም።